በጣም የሚገርመው እዚህ ማድለቢያ ውስጥ ወደ 200 የሚጠጉ የወተት ላሞች አሉ። እጅግ በጣም ሩቅ ነው። በጣም ግዙፍ ነው። እዚህ እርባታ ውስጥ ግን በጣም ያዘንኩት እጅግ በጣም ከፍተኛና ዝቅተኛ የሆነ የወተት ምርት ነው ያላቸው። እንዴት አድርጎ ነው እነዚህን እርባታዎች ወደ ተሻለ ደረጃ ማድረስ የሚቻለው የሚለው ትልቁና ዋናው የሕክምና ባለሙያዎች ስራ ነው። እዚህ በጣም ሆልስቲን ዘሮች ናቸው ያሉት። አብዛኞቹ እድሜያቸው ከጊደርነት ጀምሮ እስከ 5 ዓመት 6 ዓመት የሞላቸው የወተት ላሞች ናቸው እዚህ ያሉት። ግን የወተት ላሞችን ለመስራት ምን ያህል አድካሚ እንደሆነ በዚሁ አጋጣሚ ሳልነግራችሁ አላልፍም። ወይፈኖቹ አብረዋቸው እዛ ጋር ይኖራሉ። ወይፈኖች ለብቻቸው ነው መሆን ያለባቸው። የወተት ላሞችን ብዙ ጊዜ ለብቻቸው ነው መኖር ያለባቸው። እንደዚህ አይነት እርባታዎች ላይ ምን አይነት ጥንቃቄ ማድረግ አለብን? የወተት ላሞች ከመታለባቸው በፊት ጡታቸውን እንዴት በንጽህና መጠበቅ አለብን? በየትኛው ሰዓት ነው የምናበላቸው? አመጋገብ ስርዓታቸው እንዴት ነው መሆን ያለበት የሚለው ትልቁና ዋናው ጉዳይ ነው። የወተት እርባታ እጅግ በጣም ከፍተኛ ኢኮኖሚ የሚፈልግ ስለሆነ ሁላችንም ትኩረት አድርገን ልንሰራ የሚገባ ነው። የፕሮግራሜ ተከታታዮች ፕሮግራም እየተከታተላችሁ ስላላችሁ አመሰግናለሁ። አሁን እዚህ ላይ የምታዩት ይቺ ላም እጅግ እጅግ በጣም ምርጥ ዘር ከሚባሉ አንዱ ነው። ነገር ግን እግራቸው ጥፍራቸው አድጎ ታያላችሁ። እንደነዚህ አይነቱ የወተት ላሞች ከልጅነታቸው ጀምሮ ከፍተኛ ክትትልና እገዛ ካላደረግንላቸው በጣም በጣም ይጎዳሉ። በተለይ አመጋገብ ስርዓት፣ አመጋገብ እንዴት ነው መመገብ ያለባቸው የሚለው ትልቁና ወሳኙ የሕክምና ባለሙያዎች ስራ ነው። በዚህ እርባታ ውስጥ ወደ 200 የሚደርሱ የወተት ላሞች አሉ። ወደ 15 የሚደርሱ ወይፈኖች አሉ። በዛው ልክ ደግሞ እንደዚሁ ዘመናዊ ማዳቀልን ይጠቀማሉ። ነገር ግን እዚህ ያለው የምርት ጉዳይ እጅግ በጣም ያዘንኩት ከፍተኛ ምርት የሚሰጠው በጠዋቱ ፕሮግራም ላይ 15 ነው፣ ማታ ላይ ደግሞ 10 ቢሆን ነው። ይሄ ማለት ምንድን ነው? እየሰራነው ስራ እጅግ በጣም በጣም የጎደለው በጣም በደንብ መስራት እንደሚገባን የሚያሳውቅ ነው። እኔ እዚህ እርባታ ውስጥ አልሰራም። ጓደኛዬ በጋዜጠኝነት ሙያ ላይ የተሰማራ ጓደኛዬ ነው። ግን እዚህ ቦታ ላይ ዶሮ እርባታ ስላለው ሌላ ቦታ ይሄንን management ስራ ላይ ስለተማረ ድርጅቱ manage ለማድረግ ተቀጥሮ እኔን invite ስላደረገኝ ለእናንተ ይዤ የምመጣው አዳዲስ ፕሮግራም ካለ ይጠቅማል ለደንበኞች ብሎ ስለጋበዘኝ ነው። ቅድም እንደነገርኳችሁ እዛው እርባታ ውስጥ የአሳማ እርባታ አላቸው፣ የበሬዎች ማድለቢያ አለ። ነገር ግን ይሄ ደግሞ ለብቻው እዚህ ጋር የወተት ላሞች ብቻ የሚኖሩበት center ነው። ግን እዚህ የወተት ላሞች በሚኖሩበት center ውስጥ የአመጋገባቸው ስርዓት በጣም ነው ያዘንኩት። ምግብ በጣም በጣም ይጎላቸዋል። ንጽህና በጣም ይጎላቸዋል። የ vaccination ፕሮግራም ወይም ደግሞ በሽታን የመከላከል ፕሮግራም፣ ክትባት ፕሮግራም ሁሉ በደንብ አይሰጣቸውም። በተቻለ መጠን እግራቸው እንዲ FMD አብጦ ያለው እዚህ ጋር የተመደበ የሕክምና ባለሙያ ብዙ ስራ መስራት እንዳለበት አምናለሁ። በዚሁ አጋጣሚ ደግሞ እዚህ ላይ ያሉትን ደግሞ ጊደሮች ብቻ ማዕከላቸው ይሄ ነው። ጊደሮች ከልጅነታቸው ከ1 ወር ከ1 ዓመት ከ3 ወር እስከሚወልዱበት ጊዜ ማቆያቸው ይሄ ነው። ጊደሮቹ እዚህ ብቻ ነው የሚኖሩት። ምግብ እንደዚሁ ለብቻቸው እዛ ቦታ ላይ ይሰጣቸዋል። ማቆያቸው ያ ነው። ያንን መሰረት አድርገው ነው እንክብካቤና ክትትል የሚደረግላቸው። ይህ እንክብካቤ እንደነገርኳችሁ እጅግ በጣም ለጊደሮች ወሳኝ ነው። ጊደሮች በቀን ሶስት ጊዜ መብላት አለባቸው። የወተት ላሞች እንደዚሁ እዚህ ጋር አሁን እንደምታዩት ጥፍራቸው አሁን እዚህ አልተቆረጡም። እዚህ ጋር አሁን ጥፍራቸው በደንብ መቆረጥ መቻል አለበት። ካልተቆረጠ እግራቸው አብጦ ታያላችሁ። መራመድ አይችሉም፣ መንቀሳቀስ አይችሉም። እጅግ እጅግ በጣም በጣም ብዙ ስራ መሰራት እንዳለበት ሳልነግራችሁ አላልፍም። በተለይ ደግሞ እነዚህ አይነት ትላልቅ የወተት እርባታ መስራት የሚችሉ፣ የአገርን ኢኮኖሚ መቀየር የሚችሉ እርባታ ማዕከሎች በጣም ትኩረት ሰጥተን ልንሰራ እንደሚገባ ሳልነግራችሁ አላልፍም። አሁን ይቺ ላምን አያችኋት ምን አይነት ግዙፍ እንደሆነች፣ እጅግ በጣም ግዙፍ ናት። ግን እግሯ በጣም አብጧል። በጣም ብዙ ስራ መሰራት አለበት። እጅግ በጣም ጥሩ የሆኑ የወተት ላም ዝርያዎች ያለው ግን እንክብካቤ ይጎላል። እንክብካቤ በደንብ ካልሰራን፣ በደንብ ትኩረት ካላረግን በጣም ይጎዳል። የወተት ላሞች ጥፍራቸው ታያላችሁ እንዴት እንደሆነ በጣም በጣም መቆረጥ አለበት፣ እንክብካቤ መደረግ አለበት። የጸረ ተውሳክ መድኃኒት በደንብ ሊወስድ ይገባል። እዚህ ጋርም እንደምታዩት ይቺ ላም ለምሳሌ እጅግ በጣም ጥሩ ዘር ናት፣ ጊደር ናት፣ ግን እርጉዝ ናት። እንደዚህ በደንብ ሰውነታቸው ጥሩ እንዲመጡ ማድረግ መቻል አለብን። የሚታለቡ ላሞች የወተት ጡታቸው በጣም በንጽህና መያዝ አለበት። ቤቱ ንጹህ መሆን መቻል አለበት። ይህን ስናደርግ ነው ወደ ውጤት መድረስ የምንችለው። በተለይ የክትባት ፕሮግራማቸው FMD አፍተግር የምንለው የክትባት ፕሮግራም አለ። እሱን በየአመቱ ልንሰጣቸው ይገባል። የአንትራክስ የአባሰንጋ ክትባት በየአመቱ ሊሰጣቸው ይገባል። የ pasteurellosis ክትባት እንደዚሁ በየአመቱ ሊሰጥ ይገባል። Lumpy skin disease እሱ ሊሰጣቸው ይገባል። እንዲሁም ደግሞ የጡት በሽታ ክትትል በደንብ ሊደረግላቸው ይገባል። ያንን ስናደርግ ነው ወደ ምርት መምጣት፣ መስራት፣ መለወጥ የምንችለው። ይህንም ያህል ትልቅ እርባታ ባለቤቶቹ ክትትል ካላረጉ በጣም በጣም ከባድ ነው። 200 የሚደርሱ የወተት ላሞችን በአንድ አካባቢ ላይ ይዞ እንደዚህ አይነት የወረደ ስራ ግን ለባለቤቶቹ ከፍተኛ ኪሳራ ነው እና ባለቤቶቹን በዚሁ አጋጣሚ ጥሩ የሕክምና ባለሙያ፣ ጥሩ የ management system ዘርግተው ሊሰሩ እንደሚገባ በወዲሁ ሳልነግራችሁ አልፍም። በዚህ በኩልም እንደምታዩት ከፍተኛ እርባታ መጠን ያላቸው የወተት ላሞች አሉ። እነዚህንም የወተት ላሞች በደንብ በደንብ ክትትል ልናደርግላቸው ይገባል። ጊደሮች አሉ። የአገር በቀል ጊደሮች ናቸው፣ አጠር ያሉ ናቸው። እዚህ ጋርም የወተት ላሞቹ ላይ ነው አብዛኛው ትኩረቴን የማደርገው። ጡታቸው በተለይ ንጹህ መሆን መቻል አለበት። የንጽህና አጠባበቅ እጅግ እጅግ በጣም ወሳኝ መሆን መቻል አለበት። ቅዝቃዜዎች ሲበዙ ብዙ ጊዜ የወተት ላሞች ጉልበታቸው ይታጠፋል። ለምሳሌ ይቺ የወተት ላም በጣም ከፍተኛ ቅዝቃዜ ከመሆኑ የተነሳ እርጉዝ ስለሆነች የኋላ እግሮቿ እንዴት ሸብረክ እንዳሉ እንደምታዩት ነው። ይሄ ክትትል በጣም በጣም ወሳኝ ነው። የወተት ላሞች ብዙ ጊዜ በየ3 ወሩ የጸረ የውስጥ ጥገኛ ማስወገጃ መድኃኒቶች፣ ኪኒኖች፣ ivermectin ልንሰጣቸው፣ ክትትል ልናደርግላቸው እንደሚገባ በዚሁ አጋጣሚ ሳልነግራችሁ አላልፍም። ፕሮግራም የተከታታዮች፣ ፕሮግራምን እየተከታተላችሁ ስላላችሁ እጅግ በጣም አመሰግናለሁ። ኃይሉ ነኝ፣ የእንስሳት ሕክምና ባለሙያ። በየትኛውም ቦታ በየትኛውም ሰዓት ብትደውሉልኝ ታገኙኛላችሁ። ስለ እንስሳት ሕክምና በደንብ ልናወራ፣ በደንብ ክትትል ልናደርግ፣ በደንብ ልንማር ይገባል። የወተት እርባታ ማለት በጣም ወሳኝ ነው። በአካባቢያችንና በዙሪያችን ለሚገኙ የእንስሳት ሕክምና ባለሙያዎች በደንብ መረጃን በመስጠት የወተት ላሞቻችንን ደህንነት በተቻለ መጠን ልንጠብቅ ይገባል። በተለይ ጥጃዎች የ immunity ያቸው ገና በደንብ colostrum በደንብ እንግራርን ስላልጠጡ በከፍተኛ የጤና መታወክ ስለሚጎዱ እንግራሩን በደንብ እንዲጠጡና በሽታን የመከላከል አቅማቸው በደንብ እንዲስተካከል ማድረግ መቻል አለብን። እዚህ ጋርም እንደነገርኳችሁ ጥፍራቸው ምን ያህል አድጎ እንዴት እንደሚጎዱ መቆም ያቅታቸዋል። በተረከዛቸው ነው የሚቆሙት። አንዳንዶቹ እንደምታዩት መቆም ስለሚያቅታቸው ብዙውን ጊዜ ይተኛሉ። እንደነዚህ አይነቶቹን የተለያየ long acting አንቲባዮቲኮች በመስጠት ወደሚፈለገው ደህንነት ልናመጣቸው ይገባል። እንደዚህ አይነት ላሞች እጅግ በጣም ረዣዥሞች በወተት ምርታቸው እኛንም ሀገራችንንም ወደ ተሻለ ደረጃ ማድረስ የሚችሉ የወተት ላሞች በደንብ ክትትል ልናደርግላቸው ይገባል። ይህን ክትትል ካላደረግን ግን ውጤታማ መሆን አንችልም። ከወሊድ በኋላ የሚታያቸው ነገሮች ስለሚኖሩ እነዛን ነገሮች ደግሞ እንዴት አድርገን ነው መቅረፍ የምንችለው የሚለው ትልቁና ዋናው ጉዳይ ነው። ስለዚህ በክትባት ላይም እንደነገርኳችሁ የተለያዩ ክትባቶች ይሰጣሉ። ለጥጃዎችም እንደዚሁ ክትባት ይሰጣሉ። አሁን እንደዚህ አይነት እግሯን ታያላችሁ። እቺ እንዴት ሸበረክ እንዳለችና እንደወደቀች ይህንን ክትትል ልናደርግ ይገባል። ጡታቸው በተለይ የጡት በሽታ በጣም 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 በንጽህና ልንይዝ ይገባል። ጡት በሽታ ማለት ትልቁ የሀገራችን የኢኮኖሚ ምርት የአንድ እርባታ ትልቁ መሰረት የጡት በሽታ ነው። ጡታቸውን በንጽህና ካልያዝን ወደ ውጤት መድረስ አንችልም። የፕሮግራሜ ተከታታዮች፣ ይህን ፕሮግራም እየተከታተላችሁ ያላችሁት እንስሳት ሐኪም ኃይሉ ነኝ። በ0911 39 21 82 ብትደውሉልኝ ታገኙኛላችሁ። ይህ farm በአንድ ቦታ ላይ ተሰብስበው የሚገኙ የወተት ላሞች እርባታ ማዕከል ነው። በእርባታ ውስጥ ከ200 በላይ፣ 205 ይመስሉኛል የወተት ላሞች አሉ። ወደ 18 15 የሚደርሱ በሬዎች አሉ። አሳማ እርባታ ለብቻው አለው። የዶሮ እርባታ ለብቻው አለው። ያንን እናያለን። ንገረኝ፣ እንዴት ነው የሚሰራው? ይሄ ምንድን ነው ማሽኑ?
ይሄ ጥፍር መቁረጫ ነው።
የጥፍር መቁረጫ ነው። እሺ፣ እንዴት ነው አሰራራችሁ?
ላሚቷ ትገባለች።
እዛ ውስጥ፣ እሺ።
ውስጥ ትገባለች። ይሄ እዚህ ጋር ይታሰራል። ይሄ ሰንሰለት።
ጥሩ። Okay፣ እዚህ ውስጥ እሺ።
ስለዚህ አትወጣም ማለት ነው።
Okay።
እንኳን ይሄ አንገቷ እንደዚህ እዚህ ውስጥ ይገባል።
Okay፣ አንገቷ እዚህ ውስጥ ይገባል። ጥሩ።
ይሄ እንደዚህ ይደረጋል።
ይዘጋል። ጥሩ።
ከዛን አንድ እግር ሲሆን ለምሳሌ የፊት እግር ለመቁረጥ ይሄ ያለ እዚህ ላይ።
የፊት እግሯን okay፣ በሰንሰለቱ ታስራላችሁ።
ልክ እንደዛኛው አይነት ማለት ነው። በሰንሰለት ይታሰራል። እዛ ጋር ፔዳል ያለ፣ ያን ፔዳል ስናሽከረክረው እግሯን ከፍ ያደርገዋል።
ስለዚህ ጥፍራችሁን ያልተቆረጡት አሁን ክረምት ስለሆነ ነው።
አዎ፣ ክረምት ስለሆነ ያው ጮቅም እርጥበትም ስላለ
ስላለ okay፣ እንጂ ይቆረጣሉ በየጊዜው።
ይቆረጣል።
Okay፣ እንደዛ የክትባት ፕሮግራም ስትሰራላችሁ እዚህ እንዴት ነው የምታደርጉት? በጣም ብዙ በርካታ የወተት ላሞች ነው የማየው።
በሚያስፈልገው ሰዓት እናደርጋለን።
Okay፣ እንጂ ክትትል ታደርጋላችሁ።
ክትትል ይደረጋል። አዎ።
የጡታችሁ production ለምን ወረደ? በጣም የገረመኝ እሱ ነው።
ምግብ ነው፣ ዋነኛው ነገር ምግብ ነው።
Okay፣ ምግብ ነው። የምግብ ውጥረት ነው እንደዚህ ያወረዳችሁ።
የምግብ
ምንድን ነው የምትሰጧቸው ምግብ?
እሱ secret ነው።
Okay፣ እሺ፣ በቃ እሱ ላይ እንትን አንልም። ጥሩ። አሁን እንደነገረኝ የድርጅቱ ዋና አስተዳዳሪ የምግብ ችግር ነው በጣም successful ሊሆኑ ያልቻሉት እንጂ ለወተት ላሞቹ በጣም ልጆች ናቸው፣ በጣም ጤነኛ ናቸው። ብዙ ሳል አታዩባቸውም፣ የቅዝቃዜ ችግር አታዩባቸውም። ነገር ግን በጣም ብዙ ስለሆኑ ራሱን የቻለ አንዳንድ ስራዎች ያስፈልጋሉ። ይህ ስራ ደግሞ በትኩረት መሰራት እንደሚገባው በዚህ አጋጣሚ ሳልነግራችሁ አላልፍም። የፕሮግራሜ ተከታታዮች፣ ፕሮግራም እየተከታተላችሁ ስላላችሁ እጅግ በጣም አመሰግናለሁ። ኃይሉ ነኝ፣ የእንስሳት ሕክምና ባለሙያ። መልካም የስራ ጊዜ። ይሄ ለበዓል ወጥተው ነው፣ ማድለቢያቸው ነው። የ feedlot አላቸው። Feedlot እንዴት ይደልባል በኋላ ላይ እናወራለን። እጅግ በጣም በጣም የሚገርም፣ በጣም የከሱ ከብቶችን፣ በጣም ልጆች የሆኑትን አስገብተው ይሄንን ይሰራሉ። እርባታዎች ብዙ ጊዜ እንደዚህ አይነት ስራ ሲሰሩ እጅግ በጣም ውጤታማ ይሆናሉ። የሚመገቡት ምግባቸው እንደምታየው feedlot አላቸው። Feedlot ኦች ብዙ ጊዜ የጥጃዎች፣ በሬዎች ብቻ እንትን የሚሉበት ነው። እዛ ጋር ደግሞ አሳማዎች አሉ። እንደምታዩት የአሳማ እርባታ አለ። የአሳማ እርባታ ብዙ ጊዜ የሚተራርፉ ምግቦችን እየበላ እንክብካቤ የሚያደርጉበት center ነው። አሳማዎች ወደ 300 አካባቢ ይሆናል። አንድ አሳማ 3 ወር ከ3 ሳምንት ከ3 ቀን ነው ለመውለድ እንትን የምትላቸው። በሬዎች ደግሞ እዚህ እስከ አንድ ወር አካባቢ ድረስ፣ ከአንድ ወር ጀምሮ እስከ 3 ወር ይቆያሉ። በዓላትን ጠብቀው ይወጣሉ። እጅግ በጣም ትልቅ የሆነ እርባታ ማዕከል ነው። ወይፈኖች ናቸው ብዙዎቹ። ታስረው ነው የሚበሉት። ምን ይበላሉ? አብዛኛው ጊዜ ደረቅ ጭድ አለ፣ ከፍተኛ ውሃ አለ። እንዲሁም ደግሞ ጨውነት የበዛው ምግብ ይሰጣቸዋል። ያንን ይበላሉ። በጣም ልጆች ናቸው እንደምታዩቸው፣ ወይፈኖች ናቸው። ብዙ ጊዜ እርባታ ያላችሁ ሰዎች እንደዚህ አይነት ስራ በተዛማች ብትሰሩ እጅግ በጣም ውጤታማ እንደምትሆኑ ሙሉ እምነቴ ነው። በዚህ center ብቻ ከ50 በላይ feedlot ኦች ይኖራሉ። በዛኛውም በኩል እንደዚሁ ከ50 በላይ ማድለቢያዎች ይኖራሉ። ፕሮግራሜን ስለተከታተላችሁ አመሰግናለሁ። በርኩበት farm ውስጥ ደግሞ የአሳማ እርባታ አለ። እንደነገርኳችሁ አሳማዎቹ እዚህ ቦታ ላይ ነው ያሉት። እጅግ በጣም በርካታ አሳማዎች ናቸው። የአሳማ እርባታ ትልቁና ዋናው ነገር ነው። በተለይ አሳማዎች በሚወልዱት በ3 ወር ከ3 ሳምንት ከ3 ቀን ውስጥ ስለሚወልዱ እጅግ በጣም እጅግ በጣም ከፍተኛ ውጤት ያመጣሉ። አንድ አሳማ በአመት ውስጥ ወደ ሶስት ጊዜ ትወልዳለች ማለት ነው። ስለዚህ እጅግ በጣም ስኬታማ ያደርገናል። አሳማ በአብዛኛው የተለያዩ የምግብ አይነቶችን ስለሚበላ እጅግ በጣም ክትባትና የጤና ክትትል ከተደረገለት በአንድ አጭር ጊዜ ወደ ተለያየ ስራ የሚያደርሰን ነው። የአሳማ እርባታ እጅግ በጣም ወሳኝ ነው። እዛ ጋር እንደነገርኳችሁ የማድለቢያ አለ፣ የበሬዎች ማድለቢያ አለ። ያ ማድለቢያ ደግሞ ከተለያየ ቦታ እንደዚህ ከስተው የሚመጡ በሬዎችን በማደለብ ስራ ላይ ትኩረት ተደርጎ የሚሰራበት ስራ ነው። እጅግ በጣም አመርቂና ደስ የሚል ስራ ነው። ስለዚህ በየትኛውም ቦታ ሆናችሁ የፕሮግራም የምትከታተሉ በሙሉ ምስጋናዬ ከልብ ነው። የእኛም ፕሮግራም እየተከታተላችሁ ወደ ተሻለ ደረጃ እንደምትደርሱ ሙሉ እምነቴ ነው። በዚሁ አጋጣሚ ሳልነግራችሁም አላልፈው እዚህ እንደምታዩት የ feedlot ነው፣ የበሬዎች ማድለቢያ ነው። እዚህ በሬዎች ማድለቢያ በቀደም ሲል ወደ 120 አካባቢ ነበሩ። አሁን ለበዓል ለዘመን መለወጫ መጥተው ነው፣ ለ2015 የዘመን መለወጫ በዓል ወጥተው እንጂ በጣም ከፍተኛ ማድለብ ይካሄድበታል። እዚህ ጋር እንደምታዩት ጥጃዎች አሉ፣ ወይፈኖች አሉ። እነዚህ ለሚቀጥሉት 3 ቀን በደንብ እንክብካቤ ከተደረገላቸው እጅግ በጣም ውጤታማ እንደሚያደርጉ ስለምናምን ለእናንተም ለፕሮግራሜ ተከታታዮች እንዳስተላልፍላችሁ ኃላፊው የጋዜጠኛ ባለሙያ ነው፣ ግን እዚህ ድርጅት ውስጥ ድርጅቱን manage እያደረገ ስላለ ስለፈቀደልኝ በዚሁ አጋጣሚ የድርጅቶቹን ባለቤቶች አመሰግናለሁ። ጥጃዎችን እንደዚሁ ከልጅነት ጀምሮ በደንብ በመንከባከብ የስጋ ውጤታቸው በተለይ ከጸረ parasite ascaris እንዲሁም Cysticercus bovis ከምንለው ከተለያየ በሽታ ነፃ ሆኖ ለተጠቃሚ እንዲደርሱ በማድረግ የድርጅቱ ባለቤቶች እንዲሁ ተጓዳኝ ስራዎችን ማድለብን ከወተት ላሞች በተጨማሪ ይሰራሉ። ይህ ስራ ደግሞ እጅግ በጣም አዋጭና መልካም ስለሆነ ሁላችንም በየቦታው እርባታ ያለን ሰዎች እንደዚሁ ማድለቢያዎችን፣ የከሱ በሬዎችን በመቀለብ በመንከባከብ ለማህበረሰባችን የተጣራ ስጋ፣ የተጣራ ወተት፣ የተጣራ እንስሳትን በማቅረብ ብንሰማራ እጅግ በጣም መልካም ነው እያልኩኝ ይህን ፕሮግራም እየተከታተላችሁ ላላችሁ በሙሉ ምስጋና ከልብ ነው። Like አድርጉ፣ comment አድርጉ፣ subscribe አድርጉ። ኃይሉ ነኝ የእንስሳት ሕክምና ባለሙያ። በ09113921 ብትደውሉ ታገኙኛላችሁ። እንስሳት ሕክምና እጅግ በጣም አትራፊ፣ እጅግ በጣም ውጤታማ የሚያደርግ ስራ ስለሆነ ብዙዎቻችን በዛ ስራ ላይ ብንሰማራ፣ በዶሮ ስራ፣ በጥጃዎች ማድለብ፣ በበሬዎች ማድለብ፣ በወተት ስራ፣ በግመል ስራ ላይ ብንሰማራ እጅግ በጣም ውጤታማ እንደምንሆን ከወዲሁ ለመንገር ነው። በተለይ በአውሮፓውና በኤዥያው እንዲሁም በአፍሪካ በምንገኝ እንዲሁም ኢትዮጵያ ውስጥ የምንገኝ የተለያየ ባለሀብቶች እዚህ ስራ ላይ ብንሰማራ እጅግ በጣም ውጤታማ እንደምንሆን ሳልነግራችሁ አላልፍም። ለምሳሌ ለአንዲት በሬ ወይም ሶስት በሬ ለቤተሰቦቻችን ገዝተን ስጦታ ብንሰጥ 3 ወር ቢያደልቡት ምን ያህል ውጤታማ እንደሚሆኑ በጣም በጣም የሚገርም ነው። ስለዚህ ይህን ስራ እየሰራን ቤተሰቦቻችንን ማገዝ፣ የወተት ላሞችን እየገዛን ለቤተሰቦቻችን በመስጠት እጅግ በጣም ውጤታማ ስራ እንዲሰሩ ከወዲሁ አስተያየቴን ጋብዛችኋለሁ። ስላደመጣችሁኝ አመሰግናለሁ። የፕሮግራማችን ተከታታዮች፣ እነዚህ አሁን አዲስ የገዛናቸው የመጡት የወተት ላሞች ናቸው። ሶስቱም በአንድ ጊዜ ነው የገዛናቸው። ቀደም ሲል ከመኪና ላይ እንደወረዱ አይታችኋል። እነዚቺ እርጉዝ ናት፣ ለሁለተኛ ነው የተገዛችው። አዲስ ሆኖባቸው ነው፣ ገና ምግብም የተዘጋጀ የላቸውም። ይቺ ግን ወልዳ 18 ነው የምትታለበው። እዛ picture ኡ ላይ ያሳየኋችሁ 9 ነው ማታ የታለበችው፣ 9 ተኩል።
ጠዋት ላይ 10:30 11 ትታለባለች፣ ግን በ19 ነው የያዝናት። ይችም የ9 ወር እንደዚሁ እርጉዝ ናት። ይችም አሁን የገዛናት ናት። እንደምታዩት ቤቱ ገና አዲስ ነው። የከብት እንትኑ ራሱ የላቸውም። ምግቡ ገና አልተዘጋጀላቸውም። ገና እንትን እያሉ ነው። አዲስ ስለሆኑ ትንሽ ጨንቋቸዋል። በጣም እንትን ይላሉ። ግን ጥሩ ዘር ካለባቸው የወተት እርባታዎች ማዕከል ነው በአብዛኛው የምናገናኛቸው። እንደዚህ አሁን ይሄ በጣም የተሻሉ ዘሮች ብለን ነው። ይቺ አሁን አንደኛዋን የወለደችው፣ ያችም አንደኛዋን የወለደችው በጣም ጥሩ የወተት ላሞች ናቸው። ስለዚህ ማንም ሰው እኔም በሚፈልገኝ ሰዓት በታች ባለው ስልክ ብትደውሉ ታገኙኛላችሁ። እጅግ በጣም ጥሩ ጥሩ የወተት ላሞች ናቸው። ከጣፎ ነው የገዛናቸው። ባለፈው ቴሌግራም ላይ ለቅቄያቸዋለሁ። ጥሩ ጥሩ የወተት ላሞች አሉ፣ እናገናኛችኋለን። መልካም የስራ ጊዜ። ተቅማጥ የነበራቸው ጥጆች እንደነገርኳችሁ እነዚህ ናቸው። ይቺና ያኛው ዛሬ በጣም ጥሩ ናቸው። ተቅማጡ ቀርቶ እዚህ ጋር እንደምታዩት ነው እየተጸዳዱ ያሉት። ስለዚህ በጣም ጥሩ ናቸው። ወተታቸውን ስጠጡ በደንብ በጣም በጣም ጠጥተዋል። በጣም ጥሩ ናቸው። እንደምታዩት ተቅማጡ ራሱ መቀመጫው አካባቢ ብዙ የለም። ይሄ ከለሩ ነው ያለው፣ ደም የለም። ይሄኛውም እንደዚሁ እያስቀመጣት ነበር። ይችም በጣም በጣም ጥሩ ናቸው፣ ንቁ ናቸው። በጣም ነው ደስ ያለኝ። የጥጃዎች እንክብካቤና ክትትል እንደነገርኳችሁ በጣም sensitive ናቸው። በተለይ በሰውነታቸው ውስጥ ገና ምንም አይነት በሽታን የመከላከል አቅም ስለሌላቸው በጣም ቶሎ ለበሽታ ይጋለጣሉ። በጣም በጣም ጥሩ ናቸው። ስለዚህ ሶስቱም አሁን ድነውልኛል። በጣም ነው ደስ ያለኝ። የጥጃዎች ክትትል በጣም ከፍተኛ ትኩረት ይፈልጋል የምላችሁ ለዚህ ነው። ጥጃዎች በአብዛኛው ጊዜ በምናጠጣበት ጊዜ በጣም በጡጦ ማጠጣት አለብን የመጀመሪያዎቹ 3-4 ቀናት። ከዛ በኋላ ደግሞ በማጠጫ እቃቸው እንዳሳየኋችሁ በዛ መጠጣት አለባቸው። የተለያየ በሽታ እንዳይዛችሁ ደግሞ በጣም በጣም ከፍተኛ ክትትልና ክትትል ማድረግ መቻል አለብን። ያንን ስናደርግ ነው ወደምንፈልገው ደረጃ የምናደርሳቸውና የተሻለ ጊደሮች እንዲሆኑ የምናደርጋቸው። ስለዚህ ጥጃዎች በጣም በጣም ከፍተኛ ክትትል ይፈልጋሉ። እንደምታዩቸው ዛሬ በጣም በጣም ንቁ ናቸው። በጣም ነው ደስ ያለኝ ንቁ ሆኖ በማየቴ። ይሄ ደግሞ ትልቁ የኛ ስራ ነው። ስለዚህ የትም ቦታ ላይ ሆናችሁ የእንስሳት ሕክምና ባለሙያ እገዛና ክትትል እንዲደረግላችሁ በአክብሮት እጠይቃለሁ። ካልሆነም ወደ እኔ ጋር ብትደውሉ በየትኛውም ቦታ ላግዛችሁ እችላለሁ። ክፍለ ሀገር ከሆናችሁ ግን በጽሁፍ አግዛችኋለሁ። ምን መስራት አለብን፣ እንዴት ማድረግ አለብን፣ እንዴት ነው ክትትሉ መሆን መቻል ያለበት የሚለውን ሁሉ አግዛችኋለሁ። መልካም ስራ። የጥጃዎች መጥቢያ ይሄ ነው ታያላችሁ። እዚህ ውስጥ አሁን 3 ሊትር አድርገናል። ጥጃዎች በብዛት የሚጠጡት እንደዚህ ነው። ጥጃዎች በአግባቡ በጥሩ ሁኔታ እንዲያድጉ ይሄ መጥቢያቸው እጅግ እጅግ በጣም አስፈላጊ ነው። ይሄ መጥቢያ ማለት ብዙ ጊዜ ትን እንዳይላቸው በጣም ደህንነታቸው የተጠበቀ እንዲሆን ያደርጋል። በአብዛኛው ጊዜ በባሊ በምንሰጥበት ወቅት ወደ አፍንጫቸው እየገባ ወደ ሳምባቸው ላይ የተለያየ የጤና ችግር እንዳይመጣ፣ በተለይ ይሄ ሳምባ ላይ የሚከሰት የውሃ መቋጠር እንዳያመጣባቸው ለጥንቃቄ ይሄ መጠጫ እጅግ በጣም አስፈላጊ ነው። እዚህ ውስጥ ውሃውን እናደርጋለን። ማንጠልጠያው እዚህ ጋር አለ። ጥጃዎቹ በየተራ እየመጡ ይሄንን እንትን ይጠጣሉ ማለት ነው። ስለዚህ በአቅራቢያችሁ ባሉ ይሄንን እየገዛችሁ መጠቀም ነው። ጥጃዎች በቀን በጥሩ ሁኔታ እንዲያድጉና ጥሩ ምርታማ እንዲሆኑልን በአብዛኛውን ጊዜ ከ3 ሊትር ያላነሰ ነው መስጠት ያለብን። ጠዋት 3 ሊትር፣ ማታ 3 ሊትር። በጣም አነሰ ከተባለ 2 ሊትር ከተኩል። ከዛ በኋላ ለሚቀጥሉት 2 ወር በኋላ ራሳቸው ምግብ እየበሉ እየተሻሻሉ ይመጣሉ። በተለይ ከ1 ወር ከ10 ቀን በኋላ ትንሽ ትንሽ ምግብ መቅመስ ይጀምራሉ። ከዚያ ቀስ እያሉ ምግብ ይጀምራሉ። በዛ መሰረት እናደርጋለን። የጥጃዎች መጠጫ ይሄ በጣም አስፈላጊና ጥሩ ነው። እንደምታዩት እኔም አብሬያት አለሁኝ ከጥጃዋ ጋር እያሻሸዋት ነው። ጥጃዎች እንደዚህ ሰውነታቸውን ደግሞ ስናሳሻቸው በጣም የተሻለ ጥሩ ሁኔታ እንዲኖራቸው ስለሚያደርግ በጣም አስፈላጊ ነው ላለው። መልካም የስራ ጊዜ ለሁላችሁም። ፕሮግራሜን እየተከታተላችሁ ላላችሁ በሙሉ like አድርጉ፣ subscribe አድርጉ፣ comment ጻፉልኝ። ኃይሉ ነኝ እንስሳት ሕክምና ባለሙያ። ከዚህ ከርቀትም አሳያችኋለሁ። እንደምታዩት እንደዚህ ሆኖ ጥጃው ይጠጣል ማለት ነው። ይሄ በጣም ከብዙ ነገር ይጠብቀዋል። አንዳንድ ነገር ደግሞ ጠጥተው እንደጨረሱ ደግሞ እቃውም ሁልጊዜ ማጠብ መቻል አለብን። በደንብ እናጥበዋለን። ንጹህ መሆን መቻል አለበት። በአጃክስ ለብ ባለ ውሃ በደንብ ማጠጣት አለብን። በተለይ በምናጠጣበት ወቅት ይሄ ውስጡን ብቻ ሳይሆን የምናጥበው ይቺ ጡጦዋንም እየፈታን በደንብ ማጠጣት መቻል አለብን፣ ማጠብ አለብን። ምክንያቱም የተለያየ ነገር ስለሚኖር፣ በተለይ ጥሬ ወተት ስለሆነ ለተለያዩ microorganism መራባት፣ ለጸረ ተውሳክ መራባት ምቹ ሁኔታ ስለሚፈጥር ሁሌ ንጹህ አድርገን ማጽዳት አለብን። ከተቻልን ደግሞ ለብ ባለ ውሃ በደንብ በደንብ ማጽዳት አለብን። ጥጃዎች በሚጠጡበት ጊዜ እንደዚህ ማሻሸት ደግሞ የበለጠ ደስ ይላቸዋል። ስለዚህ በዚህ መልኩ እንዲህ እያደረግን እየተከታተልን ውጤታማ እንሆናለን። ይህን ፕሮግራም እየተከታተላችሁ ያላችሁ በሙሉ like አድርጉ፣ subscribe አድርጉ፣ comment አድርጉ። በየትኛውም ቦታ ሆናችሁ ስለ እንስሳት ሕክምና አብረን እናወራለን። ወደ ተሻለ ደረጃ እንደርሳለን። መልካም የስራ ጊዜ ለሁላችሁም።